አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተመልሻለሁ። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በወሎ ግንባር በተለያዩ አካባቢዎች ስለተደረጉ ውጊያዎች በስፋት መረጃዎችን አካፍላችኋለሁ። ከነዚህም መካከል በትንሱ አፍላና ባላንሻ፣ በሐይቅ ደሴ፣ ቦሩ፣ ተውለደሬ አካባቢ እንዲሁ ኩታበርም አካባቢ አሸባሪው እንዲሁ ደሴ ገራዶ አካባቢ ከባድ መሳሪያም ተኩሷል። ስለዚህም መሳሪያ ባጭሩ አካፍላችኋለሁ። በተመሳሳይም እዛው ገራዶ አካባቢ አንድ የጁንታ ኦፖ አስተኳሽ ተይዞ እርምጃ እንደተወሰደበትም ከአካባቢው ያሉ ምንጮች ገልጸውልኛል። በየት አካባቢ ጥንቃቄ ያስፈልጋል፣ እኛስ ምንድነው ማድረግ ያለብን የሚሉትንም እንዲሁ በመረጃዎች የማካፍላችሁ ይሆናል። ከወደ አዲስ አበባ መላውን ሕዝብ አንድ ጉድ ያሰኘ ነገር ተከስቷል። እሱም የ5 ዓመት ሕፃን ልጅ የአስገድዶ መድፈር ወንጀል የፈጸመችው ሴት በእስራት ተቀጥታለች። ተደፋሪው የ5 ዓመት ወንድ ሕፃን ልጅ ነው። እንዴት ደፈረችው? ስለ ድርጊቱ ለአቃቤ ሕግስ ምን ተናገረችና በስንት ዓመት እስራት ተፈረደባት የሚለውንም እንዲሁ አካፍላችኋለሁኝ። ጋዜጠኛ መሳይ መኮንን በኩታበር ህወሓት ላይ የደረሰው ጉዳት እጅግ ዘግናኝ ነው። ምናልባትም በሌሎች አካባቢዎች ከደረሱት ጉዳት አንጻር የኩታበሩ የህወሓት ጀሌዎች በትልቁ የረገፉበትና ከቁጥርም አንጻር ሲታይ እጅግ አስደንጋጭ ነው ብሏል። ስለነጌታቸው ረዳ ስፋት ዛሬ ሲያወሩበት ነበር። ደሴና ኮምቦልቻን ያዝን እያሉ የህወሓት ጀሌዎች ጌታቸው ረዳን ጨምሮ እሱም በመረጃ በማጋለጥ በርካታ ማብራሪያዎችንም ሰጥቷል። እኔም እንዲሁ አካፍላችኋለሁ። ተጨማሪም ወደ ቦሩ አካባቢ የህወሓት ታጣቂዎች ንጹሐኖችንም ገድለዋል በአሳዛኝ ሁኔታ፣ እሱንም የምዳስስላችሁ ይሆናል። ጀግኖቹ አልሞ ተኳሾቹና ሽርጣሞቹ የጄኔራል ሐሰን ከረሙ ሰራዊትም ዳግም ወደ ግንባር ገብተዋል። በባለፈው ተከበዋል ምናምን የሚባል ነገርም በስፋት ሲሰራጭ ነበር። በዛ ዙሪያ ላይም እንዲሁ ዳሰስ አረግላችኋለሁኝ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንም ለጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫ ልከዋል። ምንድነው የላኩት የሚለውንም ባጭሩ እንመለከታለን። በስተመጨረሻም ጠፍቶ የነበረው የሱዳኑ የቀድሞው ጠቅላይ ሚኒስትር አብዱላህ ሐምዶኪ መፈንቅለ መንግስት ከተደረገበት በኋላ የት እንዳለ አይታወቅም ነበር። ዛሬ ያለበት ቦታ ታውቋል። በሱ ላይም እንዲሁ አጭር መረጃ አካፍላችኋለሁኝ። በዚህ የመረጃ ሰዓት በርከት ያሉ መረጃዎችም መሰማት ያለባቸው አገራዊ ጉዳዮች ተካተዋል። ቻናሌን subscribe አድርጋችሁ የደወል ምልክቱን በመጫን like፣ share፣ የተሰማችሁንም comment ላይ ማስፈራችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ዛሬ በአፍላና በአላንሻ እልህ አስጨራሽ ውጊያ ተካሂዷል። በአላንሻም የወገን ሰራዊት ወራሪውን ኃይል ለብልቦ መልሶታል። ቀድሞው የመከላከያ ሰራዊት ውስጥ የነበረው የጁንታው ጄኔራል ወዲ ጉዴም ተደምስሷል። በአፍላ የመጣው አሸባሪም ተለብልቧል። በሐይቅና አካባቢዋ ከባድ ጦርነት አለ። ጦርነቱ ከቁልቋሎ በአማን አምባ አድርጎ ቀጤ ላይ ውሏል። በከተማዋ ውስጥም ስርቆቶችና ዝርፊያዎች አሉ። የጁንታው ሰራዊት ዛሬ የዋሉት ደግሞ ማርየ ቀበሌ ማርያም ምድር ዋሻ ጊዮርጊስ ከሚባል ላይ፣ ተውለደሬ ወረዳ 015 ቀበሌ ሊባኖስ ትምህርት ቤት ሚግራ ከሐይቅ 7 ኪሎ ሜትር ርቀት ላይ ነው የዋሉትም ተብሏል። ኩታበር ቀድሞ በቦሩ ስላሴ የተመታው ኃይል በድጋሚ በቦሩ ሜዳ ቢመጣም ላይመለስ ተሸኝቷል። ዛሬ ቀን በውጫሌ መስመር ወደ ሐይቅ አሸባሪው ኃይል ከ5 በላይ ተሽከርካሪ ሲያመጣ በአየር ኃይል ዱቄት ሆኗል። አሁን አሸባሪው በየት መስመር እየመጣ ነው? ላንታ ከ15 ተሽከርካሪ በላይ ወደ ኩታበር እያመጣ ነው። በኩታበር መስመር ከቁንዲ በታች ከተለያየን በላይ በሰርጋትና በመስቀላ አድርጎ ወደ ኩታበር እየመጣ ነው። ትኩረት ሊደረግባቸው የሚገቡ ቦታዎች በጦሳ ከድጆ አያታ ሩጋ መስመር፣ በቦሩ ስላሴ መሳል ሂተቻ መስመር፣ በማሪዮ ወርቃሪያ መስመር፣ በኩታበር መስቀላ መሆነኛ መስመር፣ በቃሉ አዳሜ ወረባቦ መስመር፣ በአርድቦ ሐራ ወረባቦ መስመር፣ በሚሌ ሐይቅ መስመር ላይ ትኩረት ቢደረግባቸው የተሻለ ነው እንላለን። እንደ ምንጮቻችን እንደነገሩንም ከሆነ አሸባሪው ዛሬ ምን አደረገ? አንደኛ፣ በደቡብ ወሎ ሐይቅ ተውለደሬ ወረዳ ቀበሌ 9 አምዶ ቀጤ የሚባለው መስጂድ በመደብደብ ሁለት ኡስታዞች ሲገል 8 ደረሳዎችንም ገሏል። ሁለተኛ፣ ዛሬ ጥቅምት 16 2014 ዓ.ም ከቀኑ 11 ሰዓት ላይ አሸባሪው ከባድ መሳሪያ ወደ ደሴ በመተኮስ ገራዶ አካባቢ ቀላል ጉዳት አድርሷል።
ሶስተኛ፣ በኩታበር የገጠር ቀበሌዎች ሴት እህቶቻችንን ባሎቻችሁ የት ሂደው ነው በማለት እንግልት እያደረሱ፣ ከብቶቻቸውን እየገደሉ፣ ቤታቸውን እያቃጠሉ፣ ሰብላቸውንም እያጨዱ ይገኛሉ። እናም ይህን ወራሪውን ኃይል ለመመከት ዛሬ የደሴና አካባቢ ወጣት ግልብጥ ብሎ በመሄድ ጀግንነቱን እያሳየ ነው። ሁሌም እንዲሁ ይደገም እንላለን። ደሴና ኮምቦልቻ ከተማ በርካታ የወራሪው ቆቦ ከባድ መሳሪያ አስተኳሾች ስላሉ ህብረተሰቡ በነቃ መልኩ እየተከታተለ ጋማ ሊላቸውም ይገባል። የሚዲያ ባለቤቶችና የሚዲያ ተከታዮች ህዝቡ በሽብር ቤቱን ለቆ ለዘራፊ እንዳይሰጥ የማረጋጋት ስራ መስራት። አየር ኃይላችን ቀኑንም ምሽቱንም ስራውን እየሰራ ነው። ደሴና አካባቢው ከባድ መሳሪያ እየተሰማ ያለው የወገን ጦር አጻፋዊ የማጥቃት ስራ እየተወሰደ ነው። ክብር ለመከላከያ ሰራዊት፣ ክብር ለልዩ ኃይሉ፣ ክብር ለሚኒሻው ለፋኖ፣ ክብር ለንቁ ህዝባችን ይሁን። ለታሪክ ይቀመጥ። የአማራ ገበሬ የለፋበትን የላቡን ውጤት እንዲህ እንዳንበጣ ተደራጅተው የማሳውን የደረሰ እህል አጭደው እየወሰዱ ያሉት። ያ ምስኪን ገበሬ ዝናብ፣ ብርድ፣ ፀሐይ ተፈራርቆበት አርሶ ካሁን ደረሰልኝ ለልጆቼ እሸት ደረሰልኝ እያለ የለፋበትን ወስደው ይዋጣቸው ይሆን? ውድ የቻናሌ ታዳሚዎች እናንተስ ይህን ስታዩ ምን ይሰማችኋል? ጀግኖቹና አልሞ ተኳሾቹ ሽርጣሞቹ የጄኔራል ሐሰን ከረሙ ሰራዊት ዳግም ወደ ግንባር ገብተዋል። መጀመሪያ ላይ የትግራይ ወራሪ ቆቦን እንዳለፈ በጎብያ አድርጎ ወደ ሐራ ከዛም ወደ ደቡብ ወሎና ጭፍራ ነበር ለመሄድ እየገሰገሰ የመጣው። ወርቄዎች ቦታቸውን ይዘው መንገድ ላይ ጠብቀው በደንብ አድርገው ሲቆሉት ወደ ላይ ተመልሶ ከአልውሃ ማዶ ወደ ወልዲያ ቀና። ከዛም በሐራ በኩል ዞሮ ወደዚህ መንገድ ሲመጣ የድሮ ሮቃ ጀግኖች የጀኔራል ሐሰን ከረሙ ወታደሮች መንገድ ላይ ጠብቀው የመጣውን የመጀመሪያውን team ለቃቀሙት። መሳሪያቸውንም ማርከው ለራሳቸው ትጥቀዋሉም። መቼም ወራሪው ኃይል የማይገፋውን ጠላት ባተኳኮሱ ነው አሉ የሚያውቀው። ይህንን መንገድ መምረጥ ዋጋ እንደሚያስከፍል አውቆ ወደ ላይ ወደ መርሳ ከዛም በወልዲያ አድርጎ ወደ ጋሸና ጋይንት መስመር መሄድን መረጠ። በዛ እስከ ቻለው ድረስ ሂዶ ተመለሰ። ከሳምንት በፊት በነበረው ጦርነት ጄኔራል ሐሰን ወታደሮችም ከመከላከያ ጋር ሆነው ግንባር በመግባት ትልቅ ጀብድ ሰሩም። እነሱ የነበሩበት ግንባር ከመከላከያ ጋር ታሪክ ሲሰራ፣ በሌላኛው ግንባር በሁለተኛ አቅጣጫ ያለ መከላከያ ተበትኖ አስቆረጣቸው። ከተቆረጡ በኋላ አካባቢውን ስለሚያውቁት እንደምንም አድርገው ወጥተው ሌላ ቦታ ያዙ። ከዛ ጊዜ ጀምሮ እረፍት ላይ ነበሩ። ይኸው ዛሬ ይህንን ወራሪ ኃይል ዳግም ለመለቃቀም አጠቃላይ አካባቢያቸውንም ነፃ ለማውጣት ተደራጅተው ወደ ግንባር ትግል ገብተዋል። ሌላው በጣም ወደ አስገረመኝ መረጃ ሳልፍላችሁ ወደ አዲስ አበባ የተሰማው የ5 ዓመት ሕፃን ልጅ ያስገድዶ መደፈር ወንጀል የፈጸመችው ሴት በእስራት ተቀጣች ይላል። ተከሳሽ ጌጤ ባልቶሌ ትባላለች። የ20 ዓመት ወጣት ናት። በወንጀል ሕጉ አንቀጽ 627 እዝባር 4 ለስር የተመለከትነውን ተላልፋ በፈጸመችው ያስገድዶ መድፈር ወንጀል ክስ ተመስርቶባት ጉዳዩ በክርክር ላይ ቆይቷል። ተከሳሽ ከእሷ ጋር ተቃራኒ ጾታ ካለው የ5 ዓመት ሕፃን ልጅ ጋር ሐምሌ 20 ቀን 2013 ዓ.ም ከቀኑ በግምት 10 ሰዓት ሲሆን እንዲሁም ከተጠቀሰው ቀን በፊት በተለያዩ ቀናት በየካ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ኮንዶሚኒየም በሚገኘው የመኖሪያ ቤት ውስጥ በሞግዚትነት የምታሳድገውን የ5 ዓመት ሕፃን አይኑን በማሰር እና ስሜቱን በማስነሳት የግብረ ስጋ ድፍረት ወንጀል መፈጸሟን በማስረጃ በማረጋገጥ ክስ የተመሰረተ ስለመሆኑ የአቃቤ ሕግ የክስ መዝገብ ያስረዳል። ተከሳሿም ነሐሴ 11 ቀን 2013 ዓ.ም በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ ወንጀል ችሎት ቀርባ የእምነት ክህደት ቃሏን ስትጠየቅ ድርጊቱን ስለመፈጸሟ እንዲሁም ጥፋተኛ ስለመሆኗ በዝርዝር ያመነች በመሆኑም በተከሰሰችበት የወንጀል ድንጋጌ ስር የጥፋተኛ ፍርድ ተላልፎባታል። በዚህም መሰረት ጥቅምት 2 ቀን 2014 ዓ.ም የዋለው ችሎት ተከሳሿን በ2 ዓመት ከ9 ወር ጽኑ እስራት እንድትቀጣ መወሰኑን የጠቅላይ አቃቢ ሕግ መረጃ ያሳያል። የተከበራችሁ አድማጭ ተመልካቾቼ፣ እዚህ ላይ ግርም ያለኝ ነገር የ5 ዓመት ሕፃን ልጅ ሴት ጋር ተኝቶ ምንድን ነው የሚፈይደው ነገር? ለእሷስ ምን አይነት ለውጥ ነው የሚያመጣው?
እኔ ትንሽ ስሰማው የኛው መረጃ እጅግ አገራርሞኛል። እናንተስ በዚህ ዙሪያ ላይ ምን ትላላችሁ? እስኪ በ comment ግለጹልኝ። በኩታበር ህወሓት ላይ የደረሰው ጉዳት እጅግ ዘግናኝ ነው። ምናልባትም በሌሎች አካባቢዎች ከደረሰበት ጉዳት አንጻር የኩታበሩ ጀሌዎቹ በትልቁ የረገፉበት በቁጥርም ከታየ አስደንጋጭ ነው ይላል መሳይ መኮንን። ህወሓት በለስ ቀናኝ የሚል መግለጫ ከመቀሌ ሰጥቷል። ኮምቦልቻን በቅርብ ርቀት ቀለበት ውስጥ አስገብቻለሁ ብሎም ለፍፏል። ኩታበርን ተቆጣጥሬያለሁ ያለበት ወሬ በየቦታው እንዲዳረስ አድርጓል። እንደተለመደው በፕሮፓጋንዳው እረፍት አጥቶ ሲረብሽና ሲያስረብሽ ውሏል። አፈቀላጤው ጌታቸው ረዳም የትዊተር ግድግዳ ስር ተለጥፎ ሲፎክርና ሲሸልል ማርፈዱንና ማምሸቱን እያየን ነው። በእርግጥ እውነታው ምንድን ነው? ምንም እንኳ ጦርነት ተለዋዋጭ ባህሪ ያለው ቢሆንም መሬት መያዝና መልቀቅ አንዱ መገለጫው እንደሆነ በዘርፉ የሚገኙ ባለሙያዎች የሚገልጹት ቢሆንም ህወሓት ለሰዓታት አንዴም ለቅጽበት የሚይዛቸውን ቦታዎች በዘላቂነት በቁጥጥር ስር እንደሚገኙ እንዲመስል አድርጎ ፕሮፓጋንዳውንና የሽብር ወሬውን ሰማይ ጥግ አድርሶ ስለሚያስጮኸው ደጋፊዎቹን ማስቦረቁ ከወዲህ ያለው የኢትዮጵያ ወገን ስጋት ውስጥ መክተቱ የማይቀር ነው። ለማንኛውም የኩታበር ሁኔታ ነገ ከነገ ወዲያ ሊቀየር እንደሚችል ታሳቢ በማድረግ አሁናዊ ገጽታውን መግለጽ ይቻላል። ትናንት እሁድ የህወሓት ጀሌ ኩታበር ገብቶ እንደነበር የሚደበቅ አይደለም። ይሁንና ሌሊቱን የኢትዮጵያ አየር ኃይሎች ጀቶች እየተመላለሱ በወሰዱት ተከታታይ ጥቃት የህወሓት የሰው የመሳሪያ አቅም ሙሉ በሙሉ ሊባል በሚያስችል መልኩ ከጥቅም ውጭ መሆኑን ለማወቅ ተችሏል። መረጃውን ያጋሩን የአማራ ክልል አንድ ከፍተኛ ባለስልጣን እንደነገሩኝ ከሆነም በኩታበር ህወሓት ላይ የደረሰው ጉዳት እጅግ ዘግናኝ ነው። ምናልባትም በሌሎች አካባቢዎች ከደረሰበት ጉዳት አንጻር የኩታበሩ በትልቁ ጀሌዎቹ የረገፉበት ሆኗል። ቁጥር ከታየም አስደንጋጭ ነው ብለውኛል ይላል መሳይ። ዙ 23ን ጨምሮ ታንኮችና መድፎች መቃጠላቸውም ታውቋል። ከመብረቃዊ ጥቃት በኋላም የተራረፉ ጀሌዎች ከኩታበር ንጋቱን ወጥተው በዙሪያው ባሉ የገበሬዎች መኖሪያ ቤቶች ተበታትነው መደበቃቸውን ነው የሰማሁት ይላል መሳይም። በዛሬው ዕለት እስከ ምሽቱ ድረስ የመጠራረጊያና የማጽዳት ስራ እየተከናወነ ነው። ኩታበር በዚህ ሰዓት ያለው እውነታ ይህ ነው። ነገ ግን ሊቀየር ይችላል። ሆኖም ከመቀሌ ቀኑን ሙሉ ሲያደነቁር የዋለው ዜና ኩታበር አሁን በህወሓት እጅ እንዳለች የሚያትት ነው። በሌሎች አካባቢዎችም ያለው መሬት ላይ ያለው የሚታየው እውነታ ተመሳሳይ ነው። እንደ ናዳ የሚግተለተለው የህወሓት ጀሌ ይመታል። የአስክሬን ክምር ላይ ሌላ ብዙ ሺህ ጀሌ ይተካል። ላብነትም ከጭፍራ እስከ ወረባቦ ባለፉት 2 ቀናት በነበረው ጥቃት የረገፈው የህወሓት ኃይል የትየለሌ ነው። ነገር ግን ባለቀው የሰው ኃይላቸው ቁጥር ልክ በፍጥነት ይተካሉ። በእልቂት ላይ እልቂት። የአስክሬን ክምር የሰው ልጅ በ21ኛው ክፍለ ዘመን እንደ ቅጠል እየረገፈ ያለበት አሰቃቂ ትዕይንት። በነገራችን ላይ በሰሞኑ የጭፍራ ወረባቦ ጥቃት በርከት ያሉ V8 ተሽከርካሪዎች እንዲጋዩ መደረጋቸውንም ሰምቻለሁ። እኒህ ተሽከርካሪዎች የህወሓት መሪዎችና የጦር አዛዦች የሚጠቀሙባቸው ናቸው። በእኒህ ተሽከርካሪዎች ውስጥ የነበሩ እነማን እንደሆኑ መረጃው እስካሁን ባይታወቅም ከህወሓት አመራሮችና አዛዦች የተገደሉ ሊኖሩ እንደሚችሉ ግን ይነገራል። እንግዲህ ህወሓት ድል በድል ሆኛለሁ እያለ ህዝቡን በስጋትና በሽብር ስነ ልቦናው እንዲጎዳ ቀን ከሌት ፕሮፓጋንዳውን አጠናክሮ እንዳቀጣጠለው ነው። ህዝባችን አሁንም ለህወሓት ነጭ ፕሮፓጋንዳ በቀላሉ እጅ መስጠት ዋጋ እያስከፈለን ነው። ደሴና ኮምቦልቻን ለመያዝ በበቀል ዘረፋና ውድመት ለመፈጸም ያለ የሌለ ኃይሉን ይዞ ወሎ ምድር የዘለቀው የህወሓት ኃይል እየረገፈም አያልቅም። ከእብደትና ስካሩ መመለስም አልፈለገም። ለዚህ አደገኛ አረመኔ ቡድን መንግስት ተገቢው ምላሽ እየሰጠ ቢሆንም እንደ ናዳ እየወረደ ካለው የጀሌ ቁጥር አንጻር ብዙ ርቀት ህወሓትን መጠራረግ አልተቻለም። የተመዘገቡ ያሉት የኢትዮጵያውያን ድሎችም ደምቀው አልወጡም። ይህን ያልተለመደና ያልተጠበቀ የጦርነት ባህሪ የሚመጥን አዲስ ስትራቴጂ በመንግስት በኩል በአስቸኳይ ተግባራዊ መደረግ አለበት። መሪዎች ወጥተው ህዝቡን ማረጋጋት፣ ግንባር ያለውን ኃይል ማነቃቃት ግድም ይላል። በቅርብ አቶ ገዱ አንዳርጋቸው እንዳደረጉት አይነት ወኔ ቀስቃሽ ንግግሮች አሁን ላይ ከፌዴራልና ከክልል ባለስልጣናትም በየጊዜው ሊሰሙ ይገባል።
ህወሓት ሌላ ስራ የለውም። ትምህርት ቤት፣ መስሪያ ቤት፣ ሁሉንም እንቅስቃሴዎች አስቁሞ የ24 ሰዓት ስራውን ጦርነት አድርጎታል። የኢትዮጵያ መንግስት በዚህ ደረጃ ባይሆንም ለገጠመን የህልውና ጦርነት አብዛኛውን ጊዜ በመስጠት ከወረዳ እስከ ክልል ፌዴራል ድረስ ከአንድ ቋት ውስጥ የሚገባ ወጥ የሆነ ማዕከላዊነቱን የጠበቀ ፍጹም የተናበበ የህዝብ ማነቃቂያ የሞቢሊዜሽን፣ የስንቅ ማሰባሰብና የፕሮፓጋንዳ ዘመቻ በይፋ መጀመር ይኖርበታል። ህወሓት በተስፋ መቁረጥ ውስጥ ሆኖ ኢትዮጵያን ለማጥፋት አምርሮ ተነስቷል። ኢትዮጵያንም ለነገው ብሩህ ዘመን ኢትዮጵያን ማዳን የምርጫ ሳይሆን የህልውናና የሞት ሽረት ጉዳይ አድርገን አምረን መነሳት ይኖርብናል። ዛሬ አይደለም አሁኑኑ ሲል መረጃውን መሳይ መኮንን በዚህ መሰረት አጠናቋል። ፖሊስ ፓስፖርቶችን በህገወጥ መንገድ ሲያዘጋጁ ነበሩ ያላቸውን 10 የኢሚግሬሽን ሰራተኞችን አሰረም። የኢሚግሬሽን የዜግነት እና ወሳኝ ኩነት ኤጀንሲ ሰራተኞች ናቸው የተባለላቸው 10ሩ ሰራተኞች በፖሊስ ቁጥጥር ስር ውለዋል። ተጠርጣሪዎቹ ህጋዊውን የፓስፖርት አሰጣጥ ሂደት ወደ ጎን በመተው የፓስፖርት ባለቤቶችን ሙሉ መረጃ በመቀየር እናም በአንድ ማዕከል መጠናቀቅ የነበረበትን አገልግሎት ወደ ተለያዩ ቅርንጫፎች በማዘዋወር ወንጀሉን በኔትወርክ መፈጸማቸውን በፌዴራል ፖሊስ የሙስና ወንጀሎች ዳይሬክተር ኮማንደር ታደሰ አያሌው ለኢቲቪ ገልጸዋል። ተጠርጣሪዎቹ ከደላሎች ጋር በፈጠሩት የጥቅም ትስስርም በወንጀል የሚፈለጉ ግለሰቦች እና የውጭ ሀገር ዜጎች ጭምር ፓስፖርት እንዲያገኙ ከማስቻል ባለፈ መንግስት ሊያገኝ ይችል የነበረውን ከ1 ሚሊዮን ብር በላይ ገቢ እንዳሳጡም ነው ኮማንደር ታደሰ የተናገሩት። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ለጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫ መላካቸውን የውጭ ጉዳይ ሚኒስተር አስታውቋል። ፕሬዝዳንት ኤርዶሃን በደስታ መግለጫው ወቅትም ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በመሾማቸው የተሰማቸውን ደስታ ገልጸዋል። በቀጣይም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከርናም የሕዝቦቹን የጋራ ተጠቃሚነት ለማሳደግ እንደሚሰሩም ነው የገለጹት። መሪዎቹ በሁለት ሀገራት መካከል ያለውን ዘርፈ ብዙ ግንኙነት ወደ ላቀ ደረጃ ለማሳደግ የሚያስችሉ ስምምነቶችን መፈረማቸውም ይታወሳል። ጠፍቶ የነበረው የሱዳኑ የቀድሞው ጠቅላይ ሚኒስትር አብዱላህ ሐምዶኪ ያለበት ቦታ ታወቀም። የመፈንቅለ መንግስት አካሂደው የሽግግር መንግስቱን ካፈረሱ በኋላ ጄኔራል አብዱል ፈታህ አልቡርሃን ለመጀመሪያ ጊዜ ለጋዜጠኞች በሰጡት መግለጫም ከስልጣን የተወገዱት ጠቅላይ ሚኒስተር በእርሳቸው ቤት ውስጥ እንዳሉ ተናግረዋል። ጄኔራሉ ጨምረውም ጠቅላይ ሚኒስተሩ በጥሩ የጤና ሁኔታ ላይ እንደሚገኙና በራሳቸው ቤት ቆይተው ቢሆን ኖሮ ጉዳት ሊያጋጥማቸው ይችል እንደነበር አመልክተዋል። የመፈንቅለ መንግስት መሪ ጄኔራል አብዱል ፈታህ አልቡርሃን ሰኞ ጥቅምት 15 2014 ዓ.ም በተካሄደው መፈንቅለ መንግስትም ስልጣን ከተቆጣጠሩ በኋላ የአስቸኳይ ጊዜ አዋጅ በሱዳን አውጀዋል። የቡርሃን መግለጫ ጠቅለል ተደርጎ ሲነገርም ጠቅላይ ሚኒስትር አብዱላህ ሐምዶኪ የት እንዳሉ እስካሁን ሳይታወቅ ቆይቶ ዛሬ በጄኔራሉ መኖሪያ ቤት ውስጥ እንደሚገኙ ቡርሃን አስታውቀዋል። የሰዓቱ መረጃዎች የሰማችኋቸው ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭርና ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።